ህዝብና መከላከያ ሰራዊት አባል እጅና ተያይዞ እየሰሩ ነው። አብረው ነው፣ አንድ ላይ ናቸው።
ዛሬ ወጥቼ ለመግባቴ የጸጥታ ኃይሉና የወጣቱ ትብብር፣ የማህበረሰቡ ፍቅር ነው። ከተማ ወጣቶችና ሁሉም ጋር አብረን በመሆን ያለውን የጸጥታ ችግር፣ የማይታወቁ ሰዎችን በመያዝ፣ መታወቂያ በመጠየቅና አንዳንድ ነገሮችን ፍተሻ በማድረግ ያው ሰላሙን እንትን እያልን ነው፣ እያስሄድን።
እንደ ጎዴ በዙሪያው የአልሸባብን ያልተጠበቀ ክስተት ስጋት ነበረ። ግን በክልላችን ልዩ ኃይልና በሀገር መከላከያ ሰራዊት የተደረገው የማያዳግም ቅጣት አሁን ሰዎች እንደገና መንግስት ላይ፣ ክልል ላይ፣ ሁሉም ላይ ተስፋ አድርጎ ጠንክሮ ከህብረተሰቡ እንዲሰራ ትልቅ አስተዋጽኦ አለው። ይሄ የምጠብቀውም ነበረ፣ የተደረገውም ነገር ነው። የጸጥታ ኃይሉንም በዚሁ ላመሰግን እወዳለሁ።
የክልላችን ልዩ ኃይልና ሚሊሻና መከላከያ በጣም የሚያደንቅ ስራ ነው የሰሩት። በድንበር ይሁንም በሀገር ውስጥ ይሁን በጣም ለሁላችንም የሚያንኮራን እነሱ ናቸው። አሁንና ጥሩ ሰላም ነው ያለው። አሁን ከዚህ 2 ቀን በፊት ትንሽ ህዝቡ ግር ነበረ፣ ግን አሁን ከጫፍ እስከ ጫፍ ቢታይ በጣም የተረጋጋ እንደሆነች ሁሉም ከህዝቡ ይገልጻል።
ጸጥታው ኃይሉ እንደዚሁም መዋቅራዊ በሆነ መንገድ ወጣቱን እንደዚሁም ከአስተዳደሩ ጋር እንደዚሁም ደግሞ ከፌዴራልም ጋር በመሆን ጸጥታውን ለማስጠበቅ የሚቻለንን ጥረት ሁሉ እየተደረገ ነው ያለው።
Waad mahadsantihiin. Waan ognahay inuu dhaqdhaqaaq badan ay ka waday Alqushaash.
አልሸባብ ሀገራችንን ደፍሮ ድንበራችንን አልፎ ከመጣበት ጊዜ ጀምሮ መከላከያ በፌዴራል ደረጃ ያሉት እንደዚሁም ሚሊሻው፣ ፖሊሱ አንድ ላይ በመሆን ተዋግተናል፣ ደምስሰናል፣ ከሀገራችን አባረናል። ማህበረሰቡም አልሸባብ በሶማሊያ ላይ እያደረገ ያለውን ነገር ስለሚያውቅ ሆቴሎች ላይ፣ መስጊድ ላይ፣ ቤተ እምነቶች ላይ የሚያደርገውን ፍንዳታ ስለምንረዳ ያህን ነገር በሀገራችን እንዳይደገም ማህበረሰቡ በጥንቃቄና በአግባቡ ይህን ነገር እየመከተ ነው ያለው። ከመከላከያው እንደዚሁም ደግሞ ከልዩ ኃይሉ ጋር ከሚሊሻው ጎን ማህበረሰቡ በመቆም አስፈላጊውን ጥበቃ እንደዚሁም ደግሞ እገዛ እያደረገልን ነው የሚገኘው።